ኢህአዴግም ያው እዛው ትግራይ ውስጥ መሽገው ቁጭ ብለዋል። አሁን ደግሞ ጠቅላይ ሚኒስትር አብይ ስልጣን ላይ ወጥተዋል። ህገ መንግስቱ መብት ሰጥቷቸዋል እስከ መገንጠል ድረስ። 27 ዓመት የተከፋፈለች ሀገር ነች። ቀደም ብለው ክልል ያልሆኑ አሁን ሁሉ በቅርቡ ክልል እየሆኑ ነው። ሰዎች ያለ ጥፋታቸው በማንነታቸው በሚገደሉበት ህግ አልባ በሆነች ሀገር ውስጥ አሁን የጠቅላይ ሚኒስትር አብይ የውህደት መንግስት የማቋቋሙ የት ይደርሳል ብለህ ታምናለህ?
አብይ ለራሱ ችግር የፈጠረ ሰው ነው። እንዲህ የምልበት ምክንያት ምንድን ነው? ስልጣንን በተቀበለበት ጊዜ በተናገረው አገሩን የሚወድ፣ ክብሩን የሚወድ፣ እስላምታ አማራ፣ ጉራጌ፣ ወላይታ ሳይል ሁሉም እሰይ ብሎ ደግፎት ነበረ። እሱ ግን ባለበት አልዋለም፣ አላደረም። የሰጋው እንግዲህ የወጣው ኦፒዲኦ ከሚባለው ነገር ስለሆነ ይሄም እንግዲህ አንድ እስር ሆነበት። አብሮት የነበረው ደግሞ ኢትዮጵያዊነት ሱስ ነው ያለ እውነት መስሎን ነበረ። ግን አለመሆኑን በሂደት ወዲያውኑ ደርሰንበታል። እና ያን ሁሉ ሰው የወደቀለትን ትቶ ወደ አባቱ ትውልድ ላይ ብቻ ክፉኛ ሄደ። ቦምብ የተወረወረበት ጊዜ የተጻፈ የተነገረ ነገር ነው። የቆሰለ ሰው ጋር ሄደው ሲጠይቁት ነበረው እንዴት ነው ሲሉት፣ እኔን ተውኝ አብይ ጋር ሂዱ ነው ያለው። ይሄ እንግዲህ አብይ ጋር ይሄድ ያለው አብይን ለኢትዮጵያ የቆመ ነው በማለት ነው። ህይወቱን ሁሉ እንትን ታማኝ በየነ አሜሪካ በመጣበት ጊዜ እጅ ወደ እግሩ ጋር ሊደፋ የነበረው ታማኝ እሱ እግር ጋር የሚደፋበት ምክንያት ምንድን ነው? ምን የሚደፋበት ነገር አለ? የሀገር ፍቅር ለሀገር የቆምክ ነው በማለት ነው እንጂ ታማኝ በታማኝነቱ፣ ታማኝ በክፍለ ሀገር አመጣጡ የማንም እግር ላይ የሚወድቅ አይደለም።
ትክክል።
ግን ይህን ያህል ክብር ለምሳሌነት ነው የምጠቅስሽ። የተሰጠውን ነገር ሁሉ አብይ ረገጠ። ክፉኛ ወታደር ሰተት ብሎ በገባበት ጊዜ ቤተ መንግስቱ ሲሄዱ ምን አለ? ከዚህ ካፈራረሷቸው ከተማዎች ወዲያ ያሉት ኦሮሞዎች ሁሉ ተዘጋጅተው ነበር አለ። የአዲስ አበባ ሰው ለሱ የተሰለፈውን ነገር ጥሶ እና ጥሎ ረገጠ። እምልሽ እኮ ለዚህ ነው። የደገፈውን የወደደውን ልሙትልህ ያለውን ረገጠው። ህገ መንግስቱን ደግሞ በብዛት ረገጠ ረገጠ ህገ መንግስቱን። አዲስ አበባን በተመለከተ መተዳደር የነበረበት በመረጠው
እሱን ሌላ ጥያቄ ውስጥ አካትተዋለሁኝ። ይሄኛውን እናጠቃልና ስለ አዲስ አበባ ራሱን የቻለ ጥያቄ አለኝ።
እሺ፣ ደግ ደግ። እንግዲህ አብይ የሚመች እግዚአብሔር የህዝብን ድጋፍ እንደዚያ ሰጥቶት ገፋ። ሁለተኛ ደግሞ የገፋው ምንድን ነው? እሱ ራሱ እውነት ሊያስመሰግነው በሚችል አይነት ነገር ሁለቱን ሲኖዶሶች ማዋሃዱ በጣም የሚያስከብረው ነገር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ነች አለ። ትልቅነቷን ብዙሀነቷን በማሳየት ነው። ግን በምን ቀጠለ? በዚያ መንፈስ ቀጠለ? አልቀጠለም። የኢትዮጵያ ኦርቶዶክስ ቤተክርስቲያንን ደግሞ በብዙ ነገር እንትን አለ። ይሄን በምልበት ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበላይ ኃላፊዎች ከበደል ንጹሖች ናቸው ለማለት አይደለም። ብዙ ቤተክርስቲያኗንና ሀገራችንን በድለዋል፣ እየበደሉም ነው ያሉት። ወደ እሱ መግባት በአሁን ጊዜ አያስፈልግም እንጂ ለማንኛውም እሱም ተባባሪ ሆነ። ዝርዝር ውስጥ ሳንገባ እንግዲህ ዴሞክራሲ የሚባለው ድምፅ ከሆነ፣ ድምፅ ደግሞ ብዛት ከሆነ፣ የኦርቶዶክስ ቤተክርስቲያን ደግሞ አገር ነች ከተባለ፣ በመላ ሀገሪቱ ውስጥ የተሰራጨ ኦርቶዶክስ ደግሞ የሚደግፈው ከሆነ ለምን ረገጠው? ለምን ገፋው? ለምን ጣለው? በአማራ ውስጥ ላይ የሚደረገውና የተደረገው ግፍ ቀላል ነው? ስለዚህ አብይ የተፈለገውን የተሰጠውን ያህል ድጋፍ እንዳይቀጥልበት ራሱ ረገጠው። በሌላ እንዳልገባ ታነሺዋለሽ በማለት ልተወው።
እሺ፣ ታዲያ አሁን የጠቅላይ ሚኒስትሩ መደመርና ውህደት የሚለው ፍልስፍና ኢትዮጵያን ወደፊት የሚያራምድ ፍልስፍና ነው ወይስ የአንድ ፓርቲ ማኒፌስቶ ብቻ ነው?
እዚህ ላይ አንድ ኑዛዜ ላስቀድም። አላነበብኩትም፣ ላነበውም ጉጉት የለኝም። ስለሱ ግን ሲነገር እሰማለሁ። ነገር ግን አንድ ብልጠት አያለሁ። ራሱን ከህወሓትና ምንድን ነበረ ሁሉንም የያዘው ግንባር?
ኢህአደግ።
ኢህአደግ ከዚያ አላቀቀ ከኢህአደግ። ይሄ ራሱን የቻለ ጥበብ ነው። የዚያኑ ያህል ደግሞ ከኦህዴድም አላቆ ነበረ። ምክንያቱም በመላ ሀገር ውስጥ ያሉትን የኢህአዴግ አባላት የሆኑትን ሀገሮች የእሱ የመደመር የብልጽግና አባል በማድረግ ግን ይሄን በጥሩ ብልጠትና አስተዋይነት ስወድለት ከኦህዴድ ተገዥነት ግን ውልፊት ማለት አልቻለም።
ኦዴፓ በክልል በፌዴራል አወቃቀር የሚያምን ነው። አዲስ አበባ በኦሮሞ ክልል ውስጥ ነው፣ አዲስ አበባ የኛ ነው እያሉን ነው። ምንም እንኳን አዴፓ የአማራውን ሕዝብ ጥቅም ቀርቶ ደህንነቱን፣ ሰላሙን ማስጠበቅ የተሳነው ድርጅት እንደሆነ የታወቀ ቢሆንም አዲስ አበባ የኢትዮጵያ ዋና ከተማ ስለሆነች የሁሉም ኢትዮጵያዊ መኖሪያ ናት ብሎ መግለጫ አውጥቷል። ታዲያ እንዴት ይህንን ሰፊ ልዩነት አቻችሎ ውህደት መፍጠር ይቻላል ብለህ ታምናለህ? ኦዴፓና አዴፓም በምንም መለኪያ ብናየው በእኩልነት እና በነጻነት የሚያገለግሉ ፓርቲዎች አይደሉም። ኦዴፓ በስልጣን ክፍፍል ከፍተኛውን ቦታ ይዟል። የአዴፓ አመራር ኦዴፓን እየተከተለ እንደሆነ ነው እንጂ ራሱን የቻለ ውጤት ሊያመጣ የቻለ ድርጅት አይደለም። እስቲ እሱን በተመለከተ ጠቅለል ያለ አስተያየትህን አሰማን።
እንግዲህ እኔ አማራነት አለኝ እንጂ አማራ አይደለሁም። እግዚአብሔር በቸርነቱ ከሶስት በአሁኑ አነጋገር ብሔሮች የተወለድኩ ነኝ። ሆኖም አማሮች በጥልቀት ሌሎችም ደግሞ ለአማራና ለኢትዮጵያ ተቆርቋሪ የሆኑት ዜጎች ሲናገሩ እንደምሰማው አዴፓ የምትዩ ለአማራም ሆነ ለኢትዮጵያ የቆመ የሚታመን ፓርቲ ነው የሚል እምነት የላቸውም።
ትክክል።
እንግዲህ ከነሱ የተለየ ስሜት እንዴት ሊኖረኝ ይችላል? ሁለተኛ ደግሞ አዲስ አበባን በተመለከተ እነሱ እንዲህ አይነት አቋም አለን ብለው መግለጫ ከመስጠት አልፈው ሌላም ነገር ሊያደርጉ ይገባቸው ነበረ። ለአዲስ አበባ የሁሉነት ደቡብ በሙሉ የሚያምንበት ነው። ሶማሌ የሚያምንበት ነው። ሌላው እንግዲህ ሁሉ ያምናል ከኦሮሞዎች ከተባሉት በስተቀር። ይህንን ደግሞ ህገ መንግስቱ ብዙ ሽሯል በምልበት ጊዜ እንደምታውቂው መጀመሪያ የኦሮሞዎች ዋና ከተማ የተባለችው ናዝሬት ነበረች። 97 ዓመተ ምህረት ቅንጅት ሲያንደባልላቸው የተንኮሉ ባለቤት መካሮቹም የምናውቃቸው ሆነው ኦሮሞዎቹን አዲስ አበባ እንዲያስገባ ተደረገ። ከህገ መንግስቱ ውጭ። አሁን መለስም በይህ ህገ መንግስታዊነት የአዲስ አበባ ህዝብ መሪዎቹን አስተዳዳሪዎቹን መምረጥ እንዳይችል በአስተዳደር ብለው ሾሙበት። አብይም ልክ ያንኑ ተከትሎ ከአንዴም ሁለት ጊዜ ቀጠለበት። አልፎ ተርፎ ደግሞ የኦህዴድ ስብሰባ ሊገባ ሲል አዲስ አበባ በኦሮሞ እጅ እንድትሆን አስፈላጊውን ነገር አድርገናል የሚል መናገሩም የተሰማ ነው። ለማ መገርሳ ያለውን እናውቃለን። ይሄ ሲሆን አሁን የወደፊትም ሰላም እንዳይኖር የሚያደርጉት ስራ እጅግ አሳፋሪና አሳዛኝ ነው። ያልተረዱት ነገር ምንድን ነው? አልፎ ተርፎ ትዝ ይልሻል። እንደውም እኮ አዲስ አበባ እነሱ ኦሮሚያ ብለው በሚሉበት ጊዜ ሸገርም ሆነ መጀመሪያ እንትን ሊሉ ነበረ። ምንድን ነበር ፊንፊኔ ታውቂያታለሽ? ገነት ሆቴልና ኳስ ሜዳው አጠገብ ያለችዋ ፊን ፊን ትል የነበረችው ቦታ ነበረች እኮ ፊን ፊን ቦታዋ። እኔ ደርሼባታለሁ። ፊን ፊን ሲሉ ሲሰራ የዚያ ስም ነበር። ይሄን በሚያውቁበት ጊዜ አሁን ወደ ሸገር መጣ። አብይ ደጋግሞ ህገ መንግስት ላይ አዲስ አበባ ተብሎ የተሰጠውን ስም ሸገር ሸገር እያለ ይሄዳል። ስሙንም እየጣሰ እና እነሱ ፍላጎታቸው ደግሞ ኃይላቸውን እንዴት አድርገው እንዳጠነከሩ ታውቂያለሽ። እነሱ ኃይላቸውን በዚህ አይነት በሚያጠነክሩበት ጊዜ አማራው ግን ይሄ ልዩ ኃይል የሚባለውን አንድ ጊዜ እንኳን እንዳያደርግ ያው አሳምነው አስነሱት። በአሳምነው ላይ የተደረገውን ነገር ታውቂያለሽ።
ተመታ።
ያሳምነው ነገር በሆነበት ጊዜ አንድ ትልቅ እኮ ታምራዊ ነገር ደግሞ የተደረገ የቀጠለ ነገር አለ። አብይ መንግስት ግልበጣ ብሎ ሲል እነሱን በአሜሪካ ባለስልጣንነት ኢትዮጵያ ላይ መርቶ ያስገባቸው ከሆን no more Amharas ምንድን ነበረ ቃሉ?
Something.
Prediction ምንድን ነበር ያለው? የአማራ ተደማጭነት ወይም እንትንነት ያለው ሁለተኛ በኢትዮጵያ ላይ አይሆንም ማለት
አዎ፣ በኋላ ይቅርታ ጠየቀ።
ጦሩን ቆረወረ በኋላ እንግዲህ ተመልከች የተያያዘ ነገር መሆኑን። እነሱ 31 ጊዜ ኃይላቸውን የመሰረቱት የገነቡት በወታደር መልክ እንዴት ነው? 23 ጊዜ ባንክ ከአዲስ አበባ ንግድ ባንክ ወይም ብሔራዊ ባንክ ወደ አሶሳ ነው ወደ እንትን ወደ ወለጋ ውስጥ ካለ ባንክ ይተላለፍ ነበር። ተዘረፈ ይባላል። ውሸት ነው፣ አልተዘረፈም። የመዝረፍ እንዴት አድርጎ ይዘረፋል? አንድ ጊዜ ይዘረፍ፣ ሌላ ጊዜ ደግሞ እዚያ ቦታ መጠበቅ የለበትም እንዴ? 23 ጊዜ በእሱ ሁሉ በኢትዮጵያ ገንዘብ ደግሞ መጠኑን አይናገሩም ነበር፣ እኔ አልሰማሁም። 23 ጊዜ ግን ተወሰደ ይባላል። በዚያ 31 ጊዜ ኃይላቸውን አጠነከሩ። ሽመልስ ያወራውን እናውቃለን። ኃይላቸውን አሳይተዋል።
31 ጊዜ፣ 31 ጊዜ እንዴት ነው ጋሽ አሰፋ አጠነከሩ ያልከው? 31 ጊዜ ስትል ምን ማለት ነው?
31 ጊዜ ልዩ ኃይል ያሰለጠ።
ኦ እሺ።
የኦሮሚያ ልዩ ኃይል 31 ጊዜ አሰልጥነው አስመረቁ።
እሺ።
አማራ አንድ ጊዜም የላት። አማራ እንደውም ይባስ ብለው የግል መሳሪያውንም ሊያስፈቱት እየሞከሩ የታባክ ብሎ ነው አንዳንዱ የተቀመጠው። ትግራይ የኢትዮጵያን 75 መቶኛ ወይም 80 መቶኛ percent የሚሆነውን ኃይል ድሮ በኤርትራ በኩል ስጋት አለ ተብሎ የነበረውን ይዞ ከዚያም በላይ ደግሞ ደጋግሞ ልዩ ኃይሎች አሰልጥኗል። ይህ ሁሉ ሲሆን ወዴት ነው? ለምንድን ነው? እነሱ ኦሮሚያ ብለው ደግሞ በደቡብ ላይ የሚሰራውን ግፍ ተመልከቺ። የክልልነት መብት መኖሩን ህገ መንግስት ተብዬው ይፈቅዳል። ያንን ህገ መንግስት ተብዬውን ነገር መብት ይዘው ክልል እንሁን ሲሉ እንዲህ አይነት መኪና በመፈለግ እያለ እየተሳደበ ከመከልከል አልፎ የራሱን ወኪል ሽማግሌ አድርጎ የደቡብ ውስጥ ሽማግሌ የሚሆን ሰው ጠፍቶ ነው የእሱን ወኪል በሽምግልና የሚልከው። ውርደት አይደለም? ስድብ አይደለም? ህገ መንግስታዊ መብት መግፈፍ ትክክል ነው?
የገዳ ስርዓት በኦሮምኛ ለኦሮሞ ተማሪዎች ትምህርት ሊሰጥ ነው እያሉ ነው። አንዳንድ ሰዎች ደግሞ ይህንን የጥንት ዘመን ያለፈበትን ኢፍትሐዊና ኢዴሞክራቲክ ባህል በግድ ህዝቡ ላይ ሊጭኑበት ነው ይላሉ። ደጋፊዎቻቸው ደግሞ በዩኔስኮ የተመዘገበ ዴሞክራቲክ ባህል ነው ይሉናል። አንተ እዛ ላይ ምን አስተያየት አለህ?
መጀመሪያው ለሁለት እንክፈለው። ቋንቋውን በተመለከተ በቀለ ገርባ ያለውን ታስታውሻለሽ። ኦሮምኛ ያልተነጋገረ ሰው መደብርም ገብቶ አንድ ነገር ቢፈልግ በኦሮምኛ ካልተናገረ አትሽጥለት እንዳለው፣ አሁንም አዲስ አበባ ውስጥም እንደዚሁ ኦሮምኛ የማይችል ሰው እንዳይቀጠር ይላሉ።
አዎ።
ይሄ እንግዲህ ከእንትን ውጭ ነው፣ ከህግ ውጭ ነው። የሀገሪቱ የስራ ቋንቋ አማርኛ ነው ነው የሚለው። እነሱ በህገ ወጥነት ህገ መንግስቱ ከሚለው ውጭ የሀገሪቱ የስራ ቋንቋ ኦሮምኛና ሶማሌ እና ትግርኛ ነው ብለው ጨመሩ። ይሄ በህገ ወጥነት ነው፣ ከህገ መንግስቱ ውጭ ነው። ይህን በሚሉበት ጊዜ ደግሞ በላቲን ፊደል የሚያደርጉበትን ምክንያት ታውቂያለሽ?
አማርኛ ላለመጠቀም ነው።
ብቸኛዋ ፊደል በአፍሪካ ውስጥ የኢትዮጵያ የግዕዝ ፊደል ነች፣ የአማርኛ ፊደል ነች። እሷን ለማጥፋት ነው። ጥቁር ህዝብ እንግሊዞች ሞክረው ነበር፣ አልሆነላቸው። እነዚህ ግን መሳሪያዎች ናቸው በብዙ አይነት ነገር፣ በሁሉ አይነት ነገር። እሱን ለማድረግ ፍቅሬ፣ ፕሮፌሰር ፍቅሬ ቶሎሳ ስንቱን ገጽ፣ ሶስቱን ገጽ ነው፣ ሰባት ገጽ፣ ስምንት ገጽ ይሆናል ብሎ ያለው vowel የሚባሉትን እኮ ነገሮች በመደርደር እኮ ነው የእነሱ ቋንቋ የሚያደርጉት። አሰፋ የሚለውን ለመጻፍ ሶስት ፊደል ነው የሚያስፈልገው አይደለም?
አዎ።
እነሱ ግን 2S፣ ከዚያ በኋላ 2S 5A ምናምን እያሉ ወደ 10 ይወስዱታል። ይሄ ሁሉ ገንዘብ እኮ ነው። ጊዜም ገንዘብም ነው። ማሰብ አስቸጋሪ ይሆናል። ማሰብ አስቸጋሪ ይሆናል። ይሄ ሁሉ ህገ ወጥነት ነው። ደግሞ በማናለብኝነት የሚደረግ ነው። የፓርቲ ጨዋታ ከሆነ ሁለተኛው ፓርቲ የአማራው እንዴት እንዲህ ይሆናል ብሎ እንትን ማለት ነበረበት። የመብት ነገር ነገር ነው። ነገር ግን በግድ ተማሩ ማለትን ምን አመጣው?
አንተ በምትኖርበት እንግሊዝ ሀገር የኦሮሞ ጽንፈኞች የአፄ ኃይለሥላሴን ሐውልት አፍርሰዋል። እስቲ እንግሊዝ ሀገር የምትኖሩ ኢትዮጵያውያን አንተ በምትኖርበት እንግሊዝ ሀገር የኦሮሞ ጽንፈኞች የአፄ ኃይለሥላሴን ሐውልት አፍርሰዋል። እስቲ እንግሊዝ ሀገር የምትኖሩ ኢትዮጵያውያን በሐውልቱ መፍረስ ምን ተሰማችሁ? ሐውልቱንስ እንደገና ለመስራት ምን እያደረጋችሁ ነው?
የኔ ሐውልት መፍረስ የተጀመረው በቀዳማዊ ኃይለ ሥላሴ አይደለም። የሴሲል ሮድስን ሐውልት ሊቨርፑል ላይ ሮዲሺያ ተብሎ ያስጠራውን ሴሲል ሮድስን ሐውልት አፍርሰዋል። የቸርችልንማ ሐውልት እናፈርሳለን ብለው በፖሊስ ነው እንትን ያለው። ሌላም ቦታ እንደዚሁ ያፈረሱት አለ። አሜሪካንም እንደተደረገው የቀዳማዊ ኃይለሥላሴ ሐውልት መፍረሱን ጉዳይ በዚያው አይነት መንግስት ያየዋል። ኢትዮጵያውያንም ለማሰራት እንትን ይላሉ። እንዲያውም ማዘጋጃ ቤቱም እናሰራዋለን የሚል ነገርም ማሰማቱን ሰምቼዋለሁ። ስለዚህ በኢትዮጵያውያንም ለማድረግ እንኳንስ ኢትዮጵያ ለንደን ያለነው ኢትዮጵያውያን ከአሜሪካን ሀገር ውስጥ ሁሉ ሰዎች ጽፈው ሊረዱ የሚፈልጉ ሰዎች አሉ። ሐውልትን ለማሰራት ብለው እንትናሉ። ሐውልትን በተመለከተ አንድ አብይ ጠንካራ መሰረታዊ ማስጠንቀቂያ ለአብይ ልሰጠው የምፈልገው የምኒልክን ሐውልት ሊያጠፉ የሚፈልጉት የጠላት መሳሪያዎች ጠላትን ለማስደሰት ነው። ጠላትን የመጀመሪያው ጥቁር መሪ ሆኖ ማሸነፉ ብቻ አይደለም፣ በማሸነፉ ደግሞ በርህራሄው፣ በአዛኝነቱ፣ በወንድነቱ ያሸነፋቸው በጦርነት ብቻ አይደለም። የእሱን ስም የገዛ ልጆቹ ሐውልቱን አፈረሱ ለማሰኘት ነው። ለዚህ ነገር ተጠያቂው አንተ ነህ። በምንም ነገር የማታመልጥበት አንተ ነህ። አልችልም በልና ንገረን፣ የኢትዮጵያ ሕዝብ ይጠብቃል የሚያል ሐውልት።
ኮማንደር አሰፋ፣ እንደ አንድ የኢትዮጵያ የቀድሞ የባህር ኃይል ኮማንደርና አገር ወዳድ ኢትዮጵያዊ የአገርህ ጉዳይ እንደሚያሳስብህ አውቃለሁ። የኢትዮጵያ ሕዝብ ያለውን ልዩነት አቻችሎ አገራችንን ወደፊት ለማስቀደም ምን መደረግ አለበት ትላለህ?
ከሁሉ በፊት ጸሎት፣ ከሁሉ በፊት ልጆቻችን በተለይም የኦሮሞ ጽንፈኞች ልጆቻችን ከራሳቸው ጋር በመታረቅ ታሪካቸውን እውነተኛውን ነገር በመንገር አሁን ልጆቻቸው ልጆቻችንን በአሰቃቂ ነገር በግብር የፈጸሙት እነሱ ይሁኑ እንጂ ያስፈጸሙት ወንጀለኞች የኦሮሞ ልሂቃን ናቸው። እነዚህን ልጆች አሳስተው እነዚህ ልሂቃን አሁን ከራሳቸው ጋር በመታረቅ እግዚአብሔራቸውን መቼም እግዚአብሔር አልፈጠረንም አይሉም በማለት ነው። እስላምም ሆኑ ክርስቲያኖች፣ እኔ እስካሁን ድረስ የእስላም ጽንፈኛ አልሰማሁም በኢትዮጵያ ላይ። ልጆቻችንን ያሳሳቱትን ሰዎች ይቅርታ ይጠይቁና አታጥፉ ይበሉ፣ በቃችሁ ይበሉ። ይሄንን በተመለከተ አብይ ራሱን አብይ ወንጀለኛ ነው። አጼ ምኒልክ ሲወነጀሉ ተው ውሸት ነው፣ አጼ ምኒልክ ይሄንን አላደረጉም። እኔ የተወለድኩበት ሀገር ጅማ አባ ጅፋር እንዲህ ሲያደርግ እንዲህ ሲያደርግ ተው አላሉ፣ አልወቀሱም፣ አልከለከሉም። የባሪያ መሸጡን የሌላው አውራጃ ሰው እሱ ግዛት ውስጥ ገብቶ ሲቀመጥ ባሪያ ላድርግ ሲሉ እንዴ ለምን በአንተና በሱ መካከል ምን ልዩነት አለ? በእኔና በሱ መካከል ምን ልዩነት አለ? እኔ እናንተ እግዚአብሔር መርጦ ለእነሱ አስተዳዳሪ ስላደረገን ለሕዝባችን እንድንጠብቀውና እንድንከላከልለት ነው እንጂ ባሪያ አድርገን እንድንገዛው ነው ወይ እያሉ ማስተማራቸው ለምን አይናገርም? ስንቱን ነገር የዓለሙን ነገር ሁሉ ሲያጣቅስልሽ እንሰማለን። የቁርአኑን የመጽሐፍ ቅዱስን ነገር ሁሉ ሲያጣቅስልሽ እንሰማለን። የኢትዮጵያን ታሪክ ሳያውቅ ቀርቶ ነው። ይህን ደግሞ የምኒልክን ጀግንነት ሳያውቅ ቀርቶ ነው። ደግነት፣ ሰብአዊነት ሳያውቅ ቀርቶ ነው። መናገር ፈርቶ ነው። እና ጉን ከስህተት ያድን የፈራው እነዚህ ጽንፈኞች ኦሮሞዎችን ነው። አሁን ምንድነው ብልጽግና ብሎ ከጽንፈኝነት ወጥቷል። አሁን እንኳን ወንድ ይውጣውና ይናገር። አፄ ኃይለ ሥላሴ ምኒልክ ወንጀለኛ አይደሉም። ጡት ቆራጭ እሳቸው ከተባሉ አሁን የ9 ወር እርጉዝ በጩቤ ተልትሎ ሕፃኑን ጭምር የገደለው አብይ ነው ሊባል ነው ይባላላ። ሽማግሌው ሰው በጩቤ ምንድነው እየተፈተፉ ገለው አሮጊቶችና ሽማግሌዎችን መንገድ ለመንገድ መጎተት አብይ ነው ሊባል ነው ይባላል። አፄ ኃይለ ሥላሴ ምኒልክ ሴትየዋ ተገደለ፣ ምንድነው ጡቷ ተቆረጠ በተባለበት አካባቢ ነበሩ። በሌሉበት ባልተደረገ ነገር ነው። አሁን ግን ይሄ የተደረገ ነገር ነው። እንግዲህ በአሁን በተፈጸመው ነገር ሁሉ እሱ ተጠያቂ ነው። ይሄ ነገር ልክ አይደለም ብሎ ተናግሯል። የዘር ጉዳይ አደረገው። የዘር ጉዳይስ ቢሆን ኦሮሞዎችም ተገድለዋል። እነሱስ ቢሆኑ ልጆቻችን፣ ወንድሞቻችን፣ እህቶቻችን አይደሉም? ለምን ይገደሉ? ክርስቲያን ስለሆኑ ይናገራ። ክርስቲያን በመሆናቸው ተገደሉ ይበል። ፍርሃቱን ይተው፣ እውነቱን ይቀፍ። በዚህ ሰው ያቅፈዋል፣ ሰው ይደግፈዋል፣ ሰው አብሮት ይሰለፋል። በፍርሃት እየተሸማቀቀ በአፈ ብልጥነትና በአፈ እንትንነት ወዲያ ወዲህ ማለት እንትን ነው። አሁን ለምሳሌ እነዚያ የጎንደር ኮረዶች እዚያው ወለጋ ተጠልፈው አሁን 300 ቀን ግድም ሊሆናቸው ነው።
አዎ።
ስለ እነሱ ነገር የሚደረገው ግፍ ግፍ አይደለም። በሀገራችን እኮ የሚባል ነገር አለ። አንድ አባትም ያሉት ነው። እንደዚያ ያደረጉት ሰዎች ያደረጉት ሰው ያሉበት ቦታ ይታወቃል። ለምን ወታደር ሄዶ የሚሆነውን አይሆንም? ድንገት እንገድላቸዋለን። ሞትና መለየት ምን እንዳደረገው ሞት ይሻላል እንጂ ቁርጡ የታወቀ በስቃይ ከምትኖር ልጄ ሞታ ቁርጡን ባውቅ አይሻል። አንድ አባትም እኮ ተናግረዋል። ሞታም እንደሆነ ይንገሩኝ አልቅሼ እርሜን ላውጣ ነው ያሉት። የምን በሰው መብትና ስሜት መቀለድ ነው? ይህ እኮ በአማራውና በኦሮሞ ሕዝብ መካከል ቁርሾ እንዲበዛ በማድረግ ፈንታ፣ በማስቀረት ፈንታ፣ ቶሎ በማስተካከል ፈንታ፣ ይህን ነገር ወዲያውኑ በመጨረስ ፈንታ 300 ቀን ምን ቀረው? ዓመት ሊሆነው 2 ወር ይደግ እንጂ።
ኮማንደር አሰፋ ሰይፉ፣ ውይይታችንን ከማጠቃለላችን በፊት ተጨማሪ ሀሳብ ካለ ጊዜውን ላንተ እሰጥሃለሁ።
እግዚአብሔር ይስጥልኝ ፀሐይ። ለእግዚአብሔር ሁለት ነገሮችን ላንሳ። አንደኛ፣ ብዙኃን ኢትዮጵያውያን ወገኖቼ ከሃይማኖት መሪዎች ጭምር ሳታውቁት እየዋሻችሁ ነው እና ውሸቱን ተውት። አሁን እንኳን አዲስ ዘመን ለውጥ ላይ እንኳን በሰላምና በጤና ደረሳችሁ ትላላችሁ። የትኛው ሰላም? የትኛው ጤና? ሰላም በሀገራችን ከጠፋ ስንት ጊዜ ነው? ጤና በዓለሙ ላይ ከጠፋ ስንት ጊዜ ነው? እንኳን አደረሳችሁ በቂ ነው። እርግጥ ነው መድረስ ራሱ ትልቅ ጸጋ ነው፣ ትልቅ ሕይወት ነው። ውሸትን ግን ተውን ተውን። ደግሞም በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበላይ ኃላፊዎች ግዳጃችሁን ተወጡ። ሕዝብን እንደ መንግስት አትናቁት። ሕዝብ ያውቃል።
ኮማንደር አሰፋ ሰይፉ የአገራችንን ታሪካዊና ወቅታዊ ችግሮች ስለሰጡን ማብራሪያ ከልብ አመሰግናለሁ። የሁለተኛና የመጨረሻ ውይይታችን በዚሁ ተጠቃሏል። በሚቀጥለው ሳምንት ሌላ እንግዳ አቀርብላችኋለሁ። ፀሐይ ቲዩብን subscribe ማድረግ አትርሱ። መልካም ቀን።